እንዳይወላውል በዲኑ እንዲጸና
ያረቢ
በኢማን ቀጥ እንድል እንድገኝ በሱና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰቦቼ እንዴት ናቸው? ደህና ናቸው ወይ? ከኔ ጋር አልሐምዱሊላህ። ክርስቲያን ወገኖችም ሰላም ብያለሁኝ። በጣም ጠፍቻለሁ፣ ቪዲዮ እየሰራሁኝ አይደለም። ዛሬ ግን ብቅ ብያለሁኝ ማለት ነው። ልብ አንጠልጣይ እውነተኛ የፍቅር ታሪክ በምርጦች ማህደር የቴሌግራም ቻናል ተዘጋጅቶ የቀረበ የመጨረሻውን ክፍል ይዤላችሁ መጥቻለሁኝ። ልጁ ሊደፍረኝ ይጣደፍ ጀመር። ብጮህ ይገልሻለሁ ቢልም እኔ ግን ሞትን መርጬ ሆቴሉን በጩኸት አደበላለቁት። ይህኔ ደንግጦ በፍጥነት ክፍሉን ለቆ ወጣ። ወዲያው የሆቴሉ ሰራተኞችና ጠበቃው እየተንቃቁ መጡና ምን ሆነሽ ነው አሉኝ። ሰውነቴ ይንቀጠቀጣል፣ ጭንቀት ነው፣ ይቅርታ ከረበሽኳቸው አልኳቸው። በድንጋጤ ግንባሬ ላይ ችፍ ያለውን ላብ እየጠረኩ አንዳንዶቹ እየተነጫነጩ፣ አንዳንዶቹ ደግሞ በሁኔታዬ አዝነው ትተውኝ ወጥተው ሄዱ። ልክ ሲነጋ ለዮናስ ደወልኩለት። አማራጭም አልነበረኝም። ሰላምና ጓደኞቿ ጋር ብሄድ ተመልሼ ወደ ሱስ እንደምገባ አውቅ ነበረ። ለዛ ነው ዮናስን የመረጥኩት። ደውዬ ከሆቴል መውጣቴን ስነግረው ያለሁበት ድረስ መጥቶ እቤቱ ወሰደኝ። ይችን ነበር የሚፈልገው መጀመሪያውንም እሱ ማለት ነው። ብቻውን ነው የሚኖረው፣ ግን ቤቱ በጣም ያምራል። ቤተሰቦቹ አሜሪካ መሆናቸውን ነገረኝ። ለምን እሱ እዚህ እንደሚኖር ስጠይቀው መልሱ አንድ ነበር፣ ከሀገር መውጣት አይፈልግም። ዮናስ ጋር መኖር ከጀመርኩ አንድ ወር ሞላኝ። ዮናስ ግርም የሚል ሰው ነው። እጅግ በጣም ቆንጆና ሀብታም፣ በዛ ላይ እድሜው ከ27 አይበልጥም። ግን ለሴት ልጅ ያለው ክብር፣ በዛ ላይ አንድ ቀን እንኳ መጠጥ ጠጥቶ ሰክሮም ሆነ በመልክና ገንዘቡ ሴትን ማማለል ሲፈልግ አይቼው አላውቅም። አብረን መኖራችንን ቀጠልን። እኔም ስራ ፈልጌ ስላጣሁ ስደት ለመሄድ ማሰብ ጀመርኩ። ይህንንም ለዮናስ ሳማክረው ደስ እንዳላለው ነገረኝ። ይልቁንም አሁን ቤተሰቦችን ይቅርታ መጠየቅ እንዳለብኝ መከረኝ። እኔ ግን ቢያንስ እንኳ ገንዘብ ይኑረኝ ለፍቅር ብዬ የካድኳቸው ቤተሰቦችን አባቴን በድየው አይኑን ማየት አልችልም፣ ያሳፍረኛል አልኩት። ፓስፖርት አውጥቼ ደላላ ጋር ሄድኩኝ። ከዛም ወደ ዱባይ ለመሄድ process ጀመርኩ። ይህን ሳደርግ ዮናስ በጣም ተናዶብኛል። ግን እድሜ ልክ የሚያኖረኝ የለም፣ እሱም ቢሆን ሰው ነው፣ አንድ ቀን ይሰለቸዋል። ስለዚህ ዮናስን መናደድ ቦታ ሳልሰጠው መሯሯጤን ቀጠልኩ። ታዲያ አንድ ቀን ሙሉ ምርመራ ተመርምሬ ውጤት ለመላክ ስመረመር ውጭ መሄድ እንደማልችል የልብ ድካም እንዳለብኝ ተነገረኝ። ምስኪን አሁን የምርም ፈጣሪ እንደረሳኝ አመንኩ። ከዛም በጣም በንዴት ወደ መጠጥ ቤት ሄድኩኝ። ልክ ገብቼ መጠጥ እንዳዘዝኩኝ ዮናስ ደወለ። ገና ከማንሳቴ ጫጫታውን ሰምቶ እንዴ ደሞ ምን ሆነሽ ነው ወደ ተውሹ ማንነትሽ የተመለስሽው አለኝ። በቁጣኔም ከንግግሬ እምባዬ እየቀደመ ተስፋ ቆርጬ ነው ዮኒዬ፣ ለማያውቀኝና ለረሳኝ ፈጣሪ ከዚህ በኋላ አልጨነቅም አልኩት። አያችሁ የሆነ ስህተት ሲገኝ ወይንም የሆነ ነገር ያሰብነው ነገር አልሳካ ሲለን የማይሆን ነገር ውስጥ ራሳችንን መጉዳት በቃ የሆነ የማይሆን ተግባር ውስጥ እንገባለን። ይሄ ነገር ግን መሆን የለበትም። አሁኑኑ መጣሁ ብሎኝ ስልኩን ዘጋው። ህይወት እንደዛን ቀን ተስፋ አስቆርጣኝ አታውቅም። ከሀዘኔ ብዛት ማልቀስ በራሱ ተሳነኝ። ከተቀመጥኩ ከደቂቃዎች በኋላ አጋጣሚ ስዞር ሰላምና አንድ የማላውቃት ሴት ከካሊብ ጋር ክብ ሰርተው የመጠጥ አይነት ከፊታቸው ተደርድሯል። እያየኋቸው መናደድን ቀጠልኩ። ከቆይታ በኋላ ሽንት ቤት ስሄድ ሰላም ተከትላኝ መጣች። ላያት ደስ ይለኛል እንኳን ቆሜ ላዋራት። ይህኔ ከት ብላ እየሳቀች ዮኒ እቅዶቹ ሰርተውለታል አይደል አለችኝ። ሁኔታዋ መስከሯን ያሳብቃል። ምን ማለት ነው አልኳት። ንዴት ሞላ አካላቴን እየወረረው ማለትማ አንቺን በእጁ ለማስገባት እንደለፋ አልቀረም መልአክ መስሎ አለችና ከት ብላ ሳቀች። በጣም ተናድጄ በጥፊ አልኳት። በጥፊ ያልኳትና ልደግማት ስል ሰው ያዘኝ። ግን ምን ለማለት እንደሆነ ደግሞ ከዮናስ ልታጣላኝ ነው ወይስ እውነት ያለችው ልክ ነው አልኩኝ። እኔና ሰላም መታጠቢያ ቤት በር ላይ ግብግብ እንደገጠምን ወዲያው ካሌብና ጓደኛዋ መጡ። ልክ ሲያየኝ ፊቱ ተቀያየረ። ምንድነው የመረጥሽውን መርጠሽ ሄደሻል? ምን ቀርቶሽ ነው የምትከታተይኝ? አለኝ። በጣም ተናድጄ ቆይ አንተ ምንድነህ ካላሳበድከኝ አትተወኝም ማለት ነው አልኩት። ሁለታችንም በስሜት ከማውራታችን የተነሳ ሰው ጸጥ ብሎ ይሰማን ጀመር። አስመሳይ ነሽ፣ ለስሙ ስንት ፈተና አይተሻል፣ ለስሙ ቤተሰብሽን ትተሻል። ግን ያ ሁሉ መስዋዕትነት መክፈልሽ ዛሬ ሌላ ወንድ ያስመለክትሻል ብዬ አስቤም አላውቅም። አንድ ቃል እንኳ ልሰሚኝ አትፈቅጅም። ሁሉም ግን በጊዜው ይገባሻል። ሪታንም ቢሆን ሰበብ ያረግሽው አውቀሽ ነው። ጭራሽ አስረገዝካት አልሽኝ። ትንሽ እንድመሳሰልልሽ ከሌላም ቢሆን ያረገዘች ሴት መፈለግ ነበረብሽ። ያላረገዘን ሰው ግን ብሎ ንግግሩን ገታውና ስቅስቅ ብሎ አለቀሰና በአንቺ ምክንያት ቤተሰቦች ተስፋ ያረኩትን ትምህርቴን አቆምኩ። ደስ ይበልሽ፣ ገና ልክ እንደዚህ ጨርቄን ጥዬ አብዳለሁ አለና የለበሰውን ቲሸርት እላዩ ላይ ቀደደው። የእውነት ደነገጥኩኝ፣ ግራ ገባኝ። ይሄ ሁሉ ሲሆን የነበረው እኔና ካሌብ ለመለያየት ነው? እሺ ዮናስ ማን ነው? እንዴትስ አገኘኝ? ሰላም ቅድም እንዳቀደው በእጁ አስገባሽ ያለችኝ እውነቷን ነው ከሆነ አንድ ነገር አለ። ይህን እያሰብኩ እዛው ዞረብኝ። የማስበው ነገር ከአቅም በላይ ሆነብኝ። ይህኔ ጥያቸው ለመውጣት ስጣደፍ ዮናስ መጣና ያስሚንዬ ምንድን ነው አለኝ። ምን እንደሆነማ አንተን ልጠይቅህ እስቲ ንገረኝ፣ ከአቅም በላይ ጥሩ የሆንክልኝ ለምንድን ነው አልኩት። ንግግሬን ለቅሶዬ እያቋረጠብኝ ይህኔ ሰላም ያለወትሮዋ እንባዋ እየወረደ ከዚህ በላይ ካሌብ ሲሰቃይ ማየት አልፈልግም። ሁሉም ነገር ድራማ ነበር። ሪታን መሀል ያስገባትና እኔም የብልጥ እንድትራራቁ ሳደርግ የነበረው ዮናስ አፈቅራታለሁ እናም በእጅ አስገቡልኝ ብሎ ገንዘብ ይሰጠን ስለነበረ ነው። ሱብሃንአላህ አያቸው፣ ለገንዘብ ብለው የሰውን ሕይወት መበጥበጥ በጣም ያሳዝናል። አሁን ግን በቃኝ። ለካሊብ ሌላ፣ ለያስሚን ሌላ እያወራሁና እያሳየሁ ማራራቄ በቃኝ። ፈጣሪስ ምን ይለኛል ብላ እያለቀሰች ወጥታ ሄደች። ህልም ይሁን እውን መለየት አቃተኝ። ሁሉም ሰው ግራ እንደገባው መገመት ቀላል ነበር። ወዴት እንደምሄድ ባላውቅም ልወጣ መንገድ ስጀምር ዮናስ ከፊቴ ቀድሞኝ መንገድ እየዘጋብኝ ሰክራ ነው አትስሚያት አለኝ። ምንም ሳልለው እጁን አስለቅቄው መንገድ ጀመር። ምንም ሳልለው እጁን አስለቅቄው መንገድ ስጀምር ሪታና ሰላም ተከታትለው ገቡ። ከዛ ሪታ እግሬ ላይ ወድቃ እያለቀሰች ይቅርታ ጠየቀችኝ። ፊልም የምተውን ይመስል ግራ ተጋባሁ። ምንም ሳልላት ቆሜ ሁሉንም ማየት ጀመርኩ። ይህኔ ካሌብ እንደ እብድ እያረገው ሪታን ከእግሬ ላይ አንስቶ ሁለቴ በጥፊ መታት። ይህኔ ካሌብዬ እረፍ ብዬ እጁን ያስኩት። የኔና የካሌብ እንቅፋት ለካ መልአክ መስሎ የቀረበኝ ዮናስ ኖሯል። እምነት መጠበቅ ግድ ቢሆንም ፍቅር ያሸንፋል። እኔና ካሌብ ወደ ቀድሞ ፍቅራችን ተመለስን። መኖር ይቀጥላል። ትምህርታችንንም ቀን እየሰራን ማታ መማራችንን ቀጥለናል። መሀላችን ከፈጣሪ በቀር ማንንም አናስገባም። ቤተሰቦችም ጋር ራሱ በስልክ ተጠያየቅን። ለበዓል ደግሞ ከካሌብ ጋር ሄጄ ይቅርታ ልጠይቅ ተስማምተናል ይላል። እናም ተፈጸመ ማለት ነው። ከዚህ ታሪክ የተማርኩት ነገር ቢኖር በህይወታችን ውስጥ ሌላን ሰው ማስገባት እንደሌለብን፣ ሰውን ደግሞ ከልክ በላይ ማመን እንደሌለብን ነው የተረዳሁት። ማለትም ያስሚን ጓደኞቿን ባታምን፣ ጓደኛዋን አብራት የምትሰራዋ ልጅ ባታምን ይሄ ሁሉ ነገር ባልተፈጠረ ነበር። ካሌብም ሪታን ባያምራት ይሄ ሁሉ ነገር ባልተፈጠረ ነበረ ማለት ነው። እና ሲቀጥል ደግሞ የሆነ ነገር አልሳካ ሲለን፣ የሆነ ነገር ሲበላሽብን ራሳችንን መጉዳት እንደሌለብን እና ራሳችንን አልሆነ ሱስ ውስጥ መዶል እንደሌለብን ነው የተረዳሁትኝ ማለት ነው ከዚ ታሪክ። ግን አንድ ቅር ያለኝ ነገር እና ስህተት ሆኖ ያገኘሁት ነገር ምን እንደው ታውቃላችሁ? እምነትን ትቶ ፍቅር ያሸንፋል የሚለውን ነገር ስህተት ነው። 100% ስህተት ነው። ምክንያቱም የሰው ልጅ እምነቱን ታላከበረ፣ እምነቱን ታልወደደ ፍቅር ቀሪ ነው። እምነት ግን ያው ህይወታችን እስካለ ድረስ፣ እስከ ህይወት ፍጻሜ ድረስ አብሮን የሚኖር ነው ማለት ነው። ፍቅር ግን ጊዜ ይቀይረዋል፣ የኑሮ ሁኔታዎች ይቀይሩታል። እና ይሄ ፍቅር ያሸንፋል ብላችሁ ያለ እምነታችሁ የምትጨማለቁ ሰዎች ቢቀርባችሁ ይሻላል ማለት ነው። ሁላችሁም በየእምነታችሁ አፍቅሩ ነው የምለው ማለት ነው። ፍቅር ያሸንፋል የሚባል ነገር አይሰራም። እና የዛሬው ቪዲዮአችን ይህን ይመስል ነበር የነበረን ቆይታ። በሌላ በአዲስ ቪዲዮ እስከምንገናኝ፣ በአዲስ ስራ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ ሁኑ። ነባሮችም like፣ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አበረታቱኝ። እህታችሁ ነኝ ከመዳም ኩሽና ማለት ነው። السلام عليكم ورحمة الله وبركاته።